ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
ስለዚህ ስራ ለመስራት ቤት መሰረታዊ ነገር አድርጋችሁ እንዳትይዙ። ኋላስ ካላችሁኝ በአየር ላይም ሰርቶ ወደ ቤት መግባት ይቻላል። ካርድ ቤት ውስጥ ነው የሚሸጠው። ባልትና የግድ ሱቅ ውስጥ ነው የሚሸጠው። በቆሎ እሸት የግድ ሱቅ ውስጥ ነው የሚሸጠው። ሱቅ በደረቴ የግድ ቤት ውስጥ ነው የሚሸጠው። ቲክቶከሮች አሁን የግድ ቢሮ ውስጥ ነው የሚሰሩት። ግጥምና ድርሰት የግድ ቤት ውስጥ ነው። ችግኝና እንስሳ በግና የመሳሰለ ነገር ማድለብ፣ ማሳደግ፣ አትርፎ መሸጥ፣ የዶሮ እንቁላል፣ የወተት ላሞችን ወይም ደግሞ ወተት አዙረ መሸጥ የመሳሰሉ በጣም ብዙ ነገሮች። እሺ ተውት። እንደዚህ በአየር ላይ እኔ አይደለም የምፈልገው ቤት ውስጥ ነው ካላችሁ እንግዲያው ደግሞ ልንገራችሁ። እንግዲያው ቤት ውስጥ የሚሰሩ የተደራጁና ገንዘብ ኪራይ መክፈል ቢዝነሱን በህንፃ ውስጥ ማስኬድ ከሚጀምሩ ሰዎች ጋር ምን አድርጉ? ዝቅ በሉና contact ፍጠሩ። ምን አይነት contact? እኔ ይሄን ሙያ መልመድ ስለምፈልገው በነፃ እገባለሁ በሏቸው። ምን ችግር አለው? በዚህ ደረጃ ምንም የሌላችሁ ሰዎች ከሆናችሁ፣ በጣም አስቸጋሪ ላይ ከሆናችሁ፣ ወይም ደግሞ ያላችሁ ገቢ ከመኖሪያ ቤትና ከልጆች ማሳደጊያ የማይተርፍ ከሆነ፣ ወይም በትምህርትና በቤተሰብ ላይ ቆይታችሁ ምንም የሌላችሁ ሰዎች ሙያውና ድርጅቱ ያቋቋሙት ሰዎች ጋር በመሄድ ምን እናድርግ በሉት። ምሳሌ እኔ ልንገራችሁ፣ ዳቦ መጋገር እንዴት እንደለመድኩ። ዳቦ ቤት ሙያውን ስለምፈልግ በነፃ አስገቡኝ አልኳቸው። አይ በነፃ ሳይሆን ፓትራ እየወለወልክ በወር 120 ብር እንከፍላለን አሉ። ውይ ተመስገን ጌታዬ። ባትራ እየወለወልኩ ማብካትን ለመድኩ፣ እያቦካው ማብሰልን ለመድኩ፣ እያበሰልኩ መቀመምን፣ እየቀመምኩ ሙሉ ህጉን ቻልኩት። ዳቦ ሲጋገር ኬክም ይለመዳል። በዛው ደግሞ ዱቄት በስንት ብር መጥቶ በምን አይነት ቤት ውስጥ በስሎ የሰራተኛና የግብርና አገልግሎት ስንት ተከፍሎ ስንት እንደሚተረፍ ማወቅ ቻልኩ። አሁን ይህም ቢዝነስ አጠናሁት አላጠናሁትም? ማጥናት ስትፈልግ እንዲህ ነው። ላለማጥናት ግን ለገንዘብ ብቻ ስገባ ደሞዝ አነሰኝ፣ አይ እኔ አልፈልግም ብለህ ትሄዳለህ። አይደለማ ለቢዝነስ አይደለም አንተ የፈለግከው። እኛ ድርጅት ውስጥ እኮ መነሻ 3000 ብር መድረሻው 50,000 የሚከፈላቸው ሰዎች ሰው በመሆናቸው ብቻ ነው። ራሱን ይዞ መጣ። እኛው አሰለጠንን፣ እኛው መገብነው፣ እኛው መጠለያ ኖረ፣ እኛው እያሻሻልነው፣ እኛው እየከፈልነው ሚሊዮነር ሆኖ የራሱን ድርጅት እየከፈተ ነው። ሌላም ቦታ ይቻላል። እስኪ ካፌ ውስጥ መስተንግዶ የምገቡ ልጆች ሙሉ በሙሉ የካፌውን እስኪ ኮርጁት፣ አይክፈላችሁ ደሞዝ። አይታችሁት? Tip ኡን እንኳ ምን እንደምታደርግበት እኮ ስለምናውቅ ካፌ መክፈት ሀሳብ የላችሁማ። ግል ድርጅት ውስጥ ተቀጥረው የሚሰሩ ሰዎች አንድም ደመወዟን ከመጠበቅ ውጪ ድርጅቱ ከየት ተነስቶ የት እንደደረሰ ማዳመጥም አይፈልጉም። ወይ የኔ ቢሆን ብሎ ከመመቅኘትና ከመቃጠል ውጭ ሰውየው ሄድ ሲል ለማጭበርበር ነው የሚሞክሩት። ሙያ አይጠይቁም። አያችሁ፣ ሁሉ ወንበዴ ይሆናል። ስለዚህ ምንም አይነት ነገር ይሁን እናንተ ለመስራት ፍላጎት ካላችሁ ወይ በአየር ላይ ስሩና ወደ ቤት ትገባላችሁ፣ ወይ ድርጅት አለው ሰው ጋር ተጠጉና ሙያውንና ገንዘቡን አፍርታችሁ ከዛ ለምሳሌ ሊስትሮ ለመስራት አትችልም እንዲህ ስለው አንዱ ሊስትሮ ለመስራትም ቢሆን ቀለም የለኝም አለኝ። በቃ አንድ ሰው ጋር ጠቆምኩትና እሱ ጋር ሄድና ዛሬ አርማታ ስሞላዋል 400 ብር ይከፍልሃል አልኩት። በ400 ብር ቀለምና የሊስትሮ ባንኮን ይሰራል አይሰራም? ከዛ በኋላ ደግሞ እንትና የሚባለው መስሪያ ቤት በር ላይ ሄድና ሰውየውን ጫማው ላይ ጠይቅና ፀሐዋ ላይ ቁጭ ብለህ ፀሐይ እየመታ የሰሌን ኮፍያ ካረግ አርግ ካላረግህ ካርቶን በብር ላስቲክ ሰርና እንደ ኮፍያ ስራና አልኩት። ካርቶኗን እንደ ጥላ ተጠቅመ ጫማ ስጠርጓል። የሚያልፈውን ሰው ሁሉ ና ልጥረግልህ በል። ብር የለኝም ካለ ችግር የለውም ማታ ትከፍለኛለህ በለው።
አለው ብር አውጥቶ 200 ብር ሰጥቶ ተባረክ ብሎ ነው የሚሄደው። ግድ ካልሰጠህም ችግር የለው። በጣም ብዙ ስራ አለ። 500 ብር ሰርቶ ይውላል። አለ ስራ። ስትኮፋንን ነው ስራ የጠፋብህ። አስኮ ሄደህ ያመጣኸው ሳልባጅ እኮ በ100 150 ብር ገዝተህ ደውለህ ስድስት contact ኦች ጋር ይሄን ካልሸጠህ እንዳገባ ያለኝ አለቃ አለ ብትል ሁሉንም 200 ብር አትርፈህ 1200 ብር ሰርተህ ወደ ቤት ትገባለህ። አለ ስራ። ስራ አይደለም የጠፋው። አሁን እኛ ቤት ኪራይ እንትን አልችልም የሚል ሰው ሳይሆን ያስቸገረን እንዴት መስራትና ከየቱ ጋር ሸጦ የቱ ጋር መግዛት ምን አፍርቶ ምን ማድረግ እንዳለበት የሚያቅተው ሰው ብቻ እሱን ያስቸግረ ነው። System ኡ ነው፣ ጢባር ነው፣ መቆለል ነው። አያችሁት? ሌላኛው ደግሞ በዚሁ ላይ ሳወራችሁ ደህና ነኝ ብላችሁ ማግባት የምትፈሩ ሰዎች በኢቲቪ interview የተደረግነውን የኔንና የባለቤቴን ቪዲዮ ሳምንት እለቅላችኋለሁ፣ ታውታላችሁ። ደህና ነን ብላችሁ ማግባት ይኸው በቀላሉ ባለሀብት መሆን ከፈለጋችሁ ሁላችሁ ማግቡሽ፣ ሴቶችም ወንዶች። ካገባችሁ ደግሞ 50% ይፈጥናል ኢኮኖሚያችሁ። 50%። የምን ሰራተኛ መጣ? ፋይናንሷ ሚስትህ ነች፣ አቅራቢው አንተ ነህ። እንዴት እንደሚያድግ ልነግርህ አልችልም፣ እንዴት እንደሚያድግ። ከዛም በኋላ ስራ ግባ፣ ዝቅ ብለህ ሰውን ሁሉ ጋብዝ። ደንበኞችህም በሙሉ ይኸውላችሁ፣ የእኛ ሱቅ ሲጀመር አራት ደንበኛ ሶስት ደንበኛ ነበር የሚመጣው። እነኛ አገልግሎታችንን፣ ትህትናችንን፣ ምስጋናችንን፣ ቁፍጥናችንን፣ ብርታታችንን፣ ሀሳባችን ሲገባቸው ሁሉም ሰው እያስተዋወቁ ይዘው መምጣት ጀመሩ። 20፣ 30፣ 40፣ 100። አሁን በትንሹ በቀን 1000 transaction በሁሉም ቅርንጫፋችን ውስጥ ይስተናገዳል። 75,000 ደንበኛ አለን አሁን በድርጅታችን ውስጥ። በስልጠናው አይደለም። ስልጠናውማ ምን ያደርግልናል? እኛ ብር አናገኝበትም። ግን ከዛ ይሄ በልጦብን ደንበኞቻችን አትክልትና አስቤዛ 75,000 ደርሰዋል። እዚህ ግን 1.5 ሚሊዮን ለማድረግ እየሮጥን ነው። ከሚሰጡን የምንሰጣቸውን ነው እያበዛን ያለ ነው። አየህ፣ ስብዕና ስገነባ እንዲህ ነው። የምሬን ሳወራችሁ ይሄ ትውልድ ወደ ስራ ከገባ፣ አምራች ዜጋ ከፈጠር፣ ሁሉም ቅን ከሆነ፣ ሁሉም ሀሳቡን ካልደበቀ፣ ሁሉም መተማመን ከፈጠረ እንዴት ኢኮኖሚውን ሸክ እንደምናደርገው ታያላችሁ። እንዴት ዓለም ትኩረቱን ወደኛ እንደሚስብ ታያላችሁ። እንዴት ኢኮኖሚያችን በሚገርም ሁኔታ የቢዝነስ እንቅስቃሴ የምን ገዢ፣ የምን አምራች፣ የምን service፣ የምን ተጠቃሚ፣ የምን ግብአት፣ የምን መጥፋት አመጣ ሁሉም እስከ አፍንጫ ይሞላል። ነገር ግን በደንብ አድርገን በ system ውስጥ ካላስኬድነው ምንም አይረባም። አይተናል። አራምሳ ሲገነባ አይታቸዋል። እና አባዶ ኮንዶሚኒየም ሲገነቡ መንገድ ላይ ብስኩት የሚሸጥ እንኳ አንድ ኩንታል ዱቄት አይበቃትም ነበረ። ዝም ብለው መንገድ ላይ ጉልት የሚሸጡ 10 ኩንታል 5 ኩንታል ድንችና ሽንኩርት ይሸጡ ነበረ። ነገር ግን system ውስጥ ስላልገባ ያ ፕሮጀክት ጋብ ሲል ድሮ ነበር እንጂ እያሉ እዛው ዝንባቸውን እሺ እያሉ ቀሩ። አይታችሁታል። በላይ አትክልትና አስቤዛ ከተቋቋመ ጀምሮ በሀገሪቱ ውስጥ የተረጋጋ ኢኮኖሚ እኮ አስቸጋሪ ሁኔታ ነው። በጣም ብዙ የተፈጥሮ አደጋ፣ የሰው ሰራሽ አደጋ፣ የፖለቲካ ቀውስ የሌለ ነገር አለ እንዴ? ምንም አይደበቅም። ይደበቃል። በዚህ ሁሉ ውስጥ ግን ወደ ሀብት መገስገስ ማለት ምን አይነት ጥናት፣ ምን አይነት መረጃ፣ ምን አይነት ስብዕና ቀድሞ እንደተገነባና እንዴት አድርጎ ከህዝብና ከመንግስት ጋር፣ ከሸማችና ከሻጭ ጋር፣ ከሰራተኛና ከ business plan ኡ ጋር ምን አይነት መስማማት እንደሚጠይቅ ልንገራችሁ። ይሄ ነው ጀግና ማለት። ወርቅ ወርቅነቱ የሚያስታውቀው ሳት ገብቶ ሲወጣ ነው። በአማኑ ቀንማ ማንም ያብለጨልጫል። ሳት ገብተህ ስትወጣ ወርቅነት ያን ጊዜ ነው። በእንደዚህ አይነቱ አስቸጋሪ ሁኔታ ውስጥ ግን አልፈህ ስትሄድ ማንነትህ ወደኋላ ሳያስቀር፣ ጊዜው ወደኋላ ሳያስቀር፣ አስቸጋሪ ሁኔታ ወደኋላ ሳያስቀርህ እየሰነጠቀ መሄድ ማለት አሁን የምር ሰው በዚች ምድር ላይ እሱ የበላይ ፍጡር ነው የምትለው እምነት ይመጣልሃል። አሁን ወደ ፈጣሪ ታስባለህ። እኔ ብዙ ጊዜ ራሴ ጸልዬ ሰው እንዲጸልይ የማደርገው ምንም በሌለ ሜዳ ላይ ፈጣሪ ሆይ በሉት፣ ቤቴን በበረከት ስለሞላልኝ አመሰግናለሁ። ፈጣሪ ሆይ እኔም ብልህ እድለኛ አድርገህ ስለፈጠርከኝ አመሰግናለሁ ልንል ይገባል። እኔ እኮ የሚገርመኝ ፈጣሪ ምን አድርገው ነው ቆይ የሚል ሰው አለ። ፈጣሪማ ምን አረገ? ሁሉ አጎንብሶ ሲሄድ አንተን ቀና ብሎ እንድትሄድ አድርጎ ፈጥሯል። እንስሳዎች ነገ የሚውሉበትን አያውቁም። አንተ ነገን እንድታስብ ተደርገሃል። የሰው ልጅ ብዙ ነገር እንዲሰራ በፍጥረት ቢፈቀድለት የሰው ማጥፊያ ቦምብን ማምረት ጀመረ። ኖቤል እንኳን አልበላውም። ጥሩ ለሰራ ሰው ሸልሙልኝ ብሎ ጥሎት ነው የሄደው። ስለዚህ አባቴ ብዙ ጸጸት ከሰራ በኋላ ጥለህ ከምትሄድ መጀመሪያ ስብዕና ላይ እንስራ። ስብዕናን ከሰራን ኢኮኖሚን ለመገንባት ምንም ቀናት የማይፈጅ በጣም ቀላል።
ያስቸገረው መከዳዳት መበላላት ነው። ይኸውላችሁ እዚህ ሀገር ላይ ትልቁ ችግር ብር፣ ለብር ትልቁ መንስኤ ዶላር እያለ ይቀጥላል። ቆይ መለስ እንበልና አሁን በቸክ ብንገበያይ እንችላለን አንችልም? ቸክ የት ነው የሚታተመው? እዚሁ አንድ ባንክ በ24 ሰዓት ያትመዋል። ታዲያ ለምንድን ነው የብር ማተም፣ የዶላር ማተም፣ የምንዛሪ፣ የወደብ፣ የብድር፣ የኮተት፣ የምናምን ጭንቀታችን ለምንድን ነው ችግራችን በዓለም አደባባይ የተጋለጠው ታዲያ? ስለምንከዳዳ። ቸክ ጽፌ ብሰጥህ ነገ አንተ ደግሞ ለአንዱ ጽፈህ ስለምትጠፋ፣ business plan ስለሌለ፣ ሳታጠና ጀምረህ ስለምትከስር፣ የሰው ገንዘብ ስለምትፈልግ፣ አቋም ስለሌለ፣ ከዛ ምን ሆነ? ቸክም risk ሆነ። አያችሁ፣ cash ተፈለገ። Cash ደግሞ የለንም። ሁሉም ማምረቱን ትቶ ተሰደደ። ሁሉም ማምረቱን ትቶ game zone ተኛ። ሁሉም ማምረቱን ትቶ ሰካራም ሆነ። ሁሉም ማምረቱን ትቶ ሱሳም ሆነ። ሁሉም ማምረቱን ትቶ ድል ጠባቂ ሆነ። ሁሉም ማምረቱን ትቶ focus ኡን የማይመለከተው ነገር ውስጥ ከተተ። 65% ወጣት ነው። ሀገራችን ለምለም ነው። ህዝቡ የዋህ ነው። ይህን ሁሉ ትቶ ግን ሰው ወዳልተባለ ቦታ ሀዲዱን ለቆ እንደወጣ ባቡር እየተገለበጠ የትም ቀረ። አሁን በዚህ ሰዓት ያላመረተች ይህች ሀገር መቼም አታመርትም፣ ልንገራችሁ። ስለዚህ please አሁን በሚሊዮነሮች መንገድ ላይ የቸክ ግብይት ምንም አይነት የ cash እጥረት እንዳይኖር፣ ገበያ እንዳይቀዛቀዝ፣ ለመግዛት እንዳትቸገር፣ ገዢ እንዳይቸግር፣ ለመሸጥ እንዳትጨናነቅ፣ service ኡ ሁሉ እንደፈለገው እንዲፈነዳ account በከፈቱበት ባንክ ውስጥ ያሉትን ሁሉንም ደንበኞች እናተሳስራለን። ከዛ ባንክ በ cash ብር አይወጣም። ሚሊዮነር እስከምትሆን ድረስ ከአንዱ ወደ አንዱ transfer ብቻ ነው መላክ የምትችለው። ብሩ ከአንዱ ባንክ ወደ አንዱ ባንክ አይዘዋወርም። በዲጂታል ብቻ ነው ወይም በቼክ ነው የምትጠቀሙት። መተማመን ከላይ የሚሊዮነሮች መንገድ ማገር አድርጎ ይዛችኋል። እንደፈለጋችሁ ነው የምትፈነጩት። ከዛም በኋላ ሻጭም ገዥም አምራችም ግብአትም service ም ሁሉም ነገር አይጠፋም። በዚያ ላይ ስልጠና የተሰጣችሁ ነው። በዚያ ላይ ጊዜያችሁን በአግባቡ ነው፣ በዛ ላይ በሚመጥናችሁ ነገር ላይ ነው። ጊዜ ከጥግ እስከ ትጠቀማላችሁ። የ customer አያያዝ ታያላችሁ። የግብይት ትስስር ይፈጠራል። እያንዳንዱ ኢኮኖሚው እንዴት እንደሚንቀሳቀስ የዛን ሰዓት ታውቁታላችሁ። በየሳምንት ቅዳሜ መጣችሁ ብቻ በላይ ምን አለ ነው እስከ መጨረሻው ታዳምጣላችሁ። በብዙ አማራጭ ገጠር በሬዲዮ፣ ከተማ በቴሌቪዥን፣ ስራ ቦታ በሞባይላችሁ ምንም አሰሙት አለ። ሳምንት እስከሚደርስ አውቶማቲክ ቶሎ መረጃ ከፈለጋችሁ እጅ ስልካችሁ ላይ አወጣችሁ 8795 ላይ አሎ message ትጽፋላችሁ። ይሄ ጥያቄ ነበረ አንገብጋቢ፣ ወደዛው አውቶማቲክ ኮምፒውተሩ እጃችሁ ላይ ይልካል መልስ። ምንድን ነው የጎደላችሁ ነው። እንዴት ኢኮኖሚውን እንደማንገነባው ታያላችሁ። በዛን ሰዓት በ2 ዓመት ውስጥ ይሄን ኢኮኖሚ ምን አይነት መልክ እንደምናስይዘው ታያላችሁ። የዚያን ሰዓት ነው አሁን ድሃ የሚጠፋው፣ አሁን ሌባ ይጠፋል፣ አሁን ምቀኛ ይጠፋል፣ አሁን ጦርነት በራሱ ሰዓት ይቆማል። ትኩረት የሚሰጠው ሰው ይጠፋል። አሁን ለገንዘብም ለስልጣንም ለምንም የሚስገበገብ ያቆምና ሁሉም ምን አገባኝ በቀላል ሚሊዮነር አልሆንም እንዴ፣ ከስብዕናዬ ሳልጋጭ፣ ከሃይማኖቴ ሳልጋጭ፣ ማንም ሳይበድለኝ፣ አሁን ሁሉም ራሱን ነፃ ለማውጣት ወደ ስራ ፊቱን ያዞራል። አየ ይሄ system ስለተዘጋጋበት ነው። ማንም ማንንን ለመበደል ፈልገው አይደለም። System ኡ ሲዘጋጋበት፣ መንገዱ የተዘጋበት ውሃ ወዴት ነው የሚሄደው? ወዳልተባለበት ቦታ አይደለ እንዴ? እስኪ ግድብን ዝጉት፣ ወንዝን ዝጉት፣ እስኪ ትቦን ዝጉት። ቴሌ አካባቢ ላይ ጉርድ ሾላ ስናይ የነበረ ትቦ ተዘግቶበት ነው አይደለም? ትቦ ሲዘጋ ወዴት ሄደ? ወደ ከተማ ገብቶ ሰፈሩን ማጥለቅለቅ ጀመረ። መንገዱ ተዘጋበት። አብዛኛው መንገዱ ስለተዘጋጋበት ነው ሰው ሀገሩን መልቀቅ ፈልጎ አይደለም የሚሰደደው። የሚበጣበጠው፣ የሚራበሸው፣ የሚሳረቀው፣ የሚመቀኛኘው፣ ጣዖት የሚያመልከው ግራ ገብቶት እኮ ነው። ማንም ከስብዕናው መውጣት አይፈልግም ነበረ። ስለዚህ የሚሊዮነሮች መንገድ መንገድ መጥረግ ነው ስራው። ለማንም ብር አያድልም፣ ማንንም አያስገድድም። መንገድ ይጠርጋል፣ በየሳምንቱ ይከታተላል፣ ፕሮግራም ያደርጋል። እኛ የመጣንበት እናሳያለን፣ እኛ የኖርነውን ግን ለእናንተ እናሳያለን። ስለዚህ ባካችሁን ሙሉ social media ችንም የ ministry ሚዲያችንም ተከታተሉ። ብዙ ሰዎች እንዲያው እንዲያዳምጡ አድርጉ። እዚህ መጥተውም በነፃ ስልጠና መውሰድ ይችላሉ። ባሉበት ማዳመጥ፣ ባሉበት መመልከት፣ በእጅ ስልካቸው social media ችን ላይ ማየት፣ SMS message ኡ ላይ ልከው መሳተፍ ይችላሉ። ነገር ግን እንዴት ነው የምንመዘገበው? እንዴት ነው attendance የምንሞላው? እንዴትስ ነው ጥያቄና መልሱ ላይ ተወዳድረን ደግሞ ማበረታቻ ሽልማቶችን ልናገኝ የምንችለው ለምትሉ የመጨረሻዋን እነኚህ የዛሬ ሁለት ተሸላሚዎቻችን ለአንዳንድ ደቂቃ ብቻ ድጋሚ ያስቸግራቸውና እንዴት ተመዘገቡ? አሁን እኛ ጋር እዚች መድረክ ላይ የሚያስተምረው ምን አይነት ሰው ነው ብለናል? ተግባር የሰራ ሰው። እነሱ ከእናንተ የተሻለ ተግባር ሰርተዋል አልሰሩም? ቢያንስ በትክክሉ ተመዝግበዋል።
በትክክል attendance በየሳምንት ሞልተዋል። በትክክል ጥያቄና መልሱን ስልጠናውን አዳምጠው መልሰውታል። ስለዚህ ከእናንተ አንድ እርምጃ እነኚህ ሰዎች ሄደዋል። እባካችሁን አንዴ በመልካም ፍቃዳቸው ሁለታችሁ።
የምመለከተው በቲቪ ነበረ። 8795 ላይ MTV የተመዘገብኩ፣ በየሳምንቱ ደግሞ attendance እሞላለሁ AT እያልኩ 8795 ላይ። መልስ ለመመለስ ደግሞ የምትፈልገውን የያዝከውን ቁም ነገር ለመመለስ TT ብዬ 8795 ላይ መልስ እመልሳለሁ። ከዛ በዚህ ምክንያት ተሸላሚ ሆኛለሁ ማለት ነው።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
MT ብዬ እንትን አደረኩ።
MT ብለሽ ተመዘገብሽ።
Text ላኩ።
ከዛ ምን መጣልሽ?
ድጋሚ ጥያቄው እየተስተናገ እንደዛ አይነት ነገር ነው text።
የተለያየ ምርጫ መጣ።
አዎ፣ ለንግድ ለ manufacturing ምናምን የሚል መጣ። N ለራሴ እንትን አልኩ።
ጥሩ፣
ድጋሚ AT ብዬ ተመዘገብኩ። Attendance ብዬ ማለት ነው። AT ብያለሁ። ለጥያቄ ደግሞ በጥያቄ በምመልስበት ሰዓት መልስ ነው ያልኩትን ቁጥሮቹን guess ስለሆነ ቁጥሩ ነው በሰዓቱ ያው ይሄ ይሆናል ያልኩትን ቁጥር ነው የጻፍኩት። TT ብዬ ነው። TT ላይ መልስ ይሆናል ያልኩትን ቁጥሩን አድርጌ ላኩ።
ቃላቱ ምን ነበረ?
ሁለቴ ነው እኔ ሁለቴ ነው የሞከርኩት። ሁለት እንትን።
ቅድም ያላችሁ ቃላት ከመጠቀሟ በፊት ግን ምንም ብላለች? ጥያቄና መልስ ላይ ግን TT ብላ ነበረ የቅድሙን መልስ፣ የሰዎችን የስኬታማ ሰዎችን ገጸ ባህሪ እንዲሁም ጥያቄና መልሱ ለብዙ ሰዎች እድሜ፣ ጾታ ምንም ሳይመርጥ በነፃ መሰጠቱ ይሄ ልዩ ያደርገዋል ካዳመጥኩ ስልጠና ውስጥ ብላ የሞከረችው ነበረ። እንግዲህ ይቺን order እንዳትረሱ። ስልክሽ ግን ምን ነበረው በሰዓቱ? ያለ ካርድ ሰርቶልሻል?
አልሰራም።
ካርድ ነበረሽ በአጋጣሚ ወይስ እንደገና ሞልተሽ ነው?
አይ ሞልቼ ነው። ጥቅል ነበር የምጠቀመው፣ እምቢ ሲለኝ ድጋሚ ካርድ ሞልቼ ነው የላኩት።
በጣም እናመሰግናለን። ስለዚህ መሸለም በነገራችን ላይ ስኬት ማለት ምን ማለት ነው? ስኬት ማለት የምትፈልጉትን ነገር achieve ማድረግ ነው አይደለ? ከዚህ ቤት መግባት ፍላጎታችሁ ነው። ስትደርሱ ስኬት ነው አይደለም? እዚህ ፕሮግራም ላይ ተወዳድራችሁ ጥያቄና መልሱን አግኝታችሁት 10,000 የሚሆን 50,000 የሚሆን 20,000 መሸለም ስኬት ነው አይደለም? ስኬት ነው። ስኬት ማለት አንዳንድ ሰው ቆይ ስኬት የቱ ጋር ነው የሚለው፣ ስኬት ቁስ ነው፣ ማብቂያ የለውም። ለእያንዳንዱ የምፈልገውን ነገር ስታደርግ እያሳካ ነው። ልጅ መውለድ ፈልገሃል፣ አሳካ። መመረቅ ነበር ተምረህ የፈለከው፣ አሳካ። መረገም ነበረ፣ አሳካ። እንበለዋ ተምረህ ስራ ካልጀመርክ ተረግመሃል already። ስለዚህ ቶሎ ወደ ምረቃ ቀይረው አባቴ። ከመጀመሪያው ጀምሮ ልዩ ልዩ የተባሉ ጥያቄዎች እንትን ስልጠናዎችን point point የሆኑት ስልጠናዎች ውስጥ የሚገራርሙ ሁለት ሽልማቶችን አክለንባቸዋል፣ ተቀምጠዋል። እነሱ ግን በሆነ ቁጥር ተከበዋል። ቁጥሮቹ ስንት ናቸው? ልንገራችሁ እንዴ? ከአንድ ቁጥር እስከ 100,000 ካለው ውስጥ ደስ ያላችሁን ቁጥር እየደጋገማችሁ መላክ ይቻላል። አንድ ብቻ መላክ ይቻላል። ስንት ላይ? 8795 ተመዘገባችሁበት page ላይ 8795 ግን እንዳትጽፉት። አንዴ ተጽፎ send ከጀመረ በኋላ ዝም ብላችሁ እንትኑ ማስገባት ነው። ለመመዝገብ ከሆነ MT ብቻ ነው የምትጫኑት፣ ሌላ ምንም እንዳትጨምሩ። 8795 ላይ አንዴ ከገባችሁ በኋላ ድጋሚ ቁጥሩንም እንዳትጫኑ፣ እዛው page ላይ እየገባችሁ MT ብቻ ብላችሁ ከላካችሁ ተመዝግባችኋል። የቲቪ ተከታታዮች፣ የሬዲዮ ተከታታዮች ከሆናችሁ MR ነው የምትሉት። እዛው 8795 አንድ ነው የሁለቱ ሚዲያ። በየሳምንቱ ግን attendance ያልሞላ ሰው ሽልማቱንም አያገኝም። የዛሬ ሳምንት ቅዳሜ ከፍተኛ የመብራት መቃወስ ስለነበረ፣ የዛሬ 15 ቀን ደግሞ የኔትወርክ መቆራረጥ ስለነበረ ድምፅ ሲያስቸግር ነበር። አብዛኛው ቤት ከጎንደር፣ ከባህር ዳር፣ ከሐዋሳ፣ ከአዳማ፣ ከአርሲ፣ እዚሁ አዲስ አበባ ላይ ደግሞ ኮተቤ፣ ገርጂና ቃሊቲ አካባቢ እየደወሉልን ነበረ።
እየተቆራረጠ ነው፣ ምስሉ አለ ድምፁ የለም ብለውናል። እሱን የሞገድ ችግር ሊሆን ይችላል፣ እንዲስተካከል አድርገናል። የዛሬ ሳምንት ደግሞ ከፍተኛ የመብራት መቆራረጥ በመላ ሀገሪቱ ውስጥ ነበረ ቅዳሜ ቀን። እሱ ደግሞ ሐሙስና እሮብ ስለሚደገም ተከታተሉት ብለናል። ሐሙስና እሮብ ስለሚደገም ማለት ነው። የቲቪው የሬዲዮው ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት ኢትዮ ኤፍኤም 107.8 ላይ ነው። ቴሌቪዥኑ ዘወትር ቅዳሜ ሀገሬ ቴሌቪዥን ከምሽቱ 2 ሰዓት እስከ 4 ሰዓት ቅዳሜ የሚደገመው እሮብ ከ9 ሰዓት እስከ 11 ሰዓት ቀን፣ አሁንም የሚደገመው ሐሙስ ረፋድ ላይ ከ3 ሰዓት እስከ 5 ሰዓት። ከዚህ ውጪ ፕሮግራሙ ማግኘት ካልቻላችሁ በላይ ሚዲያ ብላችሁ ዩቲዩብ ላይ ግቡና subscribe አድርጉት። በየቀን መረጃ ይደርሳችኋል። Comment ኣችሁን አስቀምጡ፣ subscribe ም አድርጉት። ከዛ በዘለለ ቲክቶክም ላይ ገብታችሁ በላይ ሚዲያ ብላችሁ ገብታችሁ እዛ ላይ ቶሎ ቶሎ እንደርሳችሁ የ plus ምልክቱን ተጫኑ። Share ም copy link ም follow ም አድርጉት ማለት ነው። ይህንን ይመስላል ፕሮግራማችን። ለነበረን ቆይታ በጣም እናመሰግናለን። የዛሬውን ትምህርት ሲጀመር ጀምሮ የ20 ሺና የ30 ሺህ ብሩን ጥያቄ ለመመለስ እንደነገርኳችሁ ከአንድ ቁጥር እስከ 100,000 ያለው ምረጡና ደስ ያላችሁን ልዩ ስልጠና ያላችሁትን ቃል ጠቅሳችሁ TT ላይ ነው፣ TT ብላችሁ እንደ መመዝገብ TT ብላችሁ ብቻ ዝም እንዳትሉ። ለመመዝገብ MT ብሎ ዝም ብሎ መላክ ነው። Attendance ለመሙላት AT ብሎ ዝም ብሎ መላክ ነው። ጥያቄና መልስ ለመመለስ ግን TT ካላችሁ በኋላ ሀሳባችሁን ትገልጻላችሁ። የዛን ጊዜ ስትመዘገቡና attendance ስትሞሉ ኮምፒውተሩ ስለሆነ በሰከንድ ነው የሚመጣላችሁ። እዚህ ላይ ግን ኮምፒውተሩ ሳይሆን ጥያቄና መልሳችሁን የሚመልሱት የእኛ ኦፕሬተር ባለሙያዎች ናቸው። ምሽቱን በሙሉ በማግስቱ ውሎውን በሙሉ ስለሆነ ወደ እናንተ የሚመልሱት ምላሽ አልደረሰኝም ብላችሁ አትጨናነቁ፣ ታገሱ። ድጋሚ ጥያቄ የምትፈልጉ ሰዎች በእያንዳንድ ሰዓት እየቆየ ነው መረጃ የሚመጣው። ወደዚያው በየደቂቃ አይሰጣችሁም። የምትደጋግሙ ሰዎች ከእያንዳንድ ሰዓት በኋላ ነው መረጃ የሚመጣው። ሌላኛው system ኡ የሚያስቸግራችሁ ሰዎች ስም እየቀየራችሁ አዳዲስ ስም እያወጣችሁ ሞክሩት። ከዚህ በዘለለ ግን ኔትወርኩም system ኡም ስለሚያስቸግር እየታገሳችሁ በተከታታይ እየደጋገማችሁ ሞክሩ። ስልካችሁ ካርድ መኖሩ ነው። ሳፋሪኮም አትጠቀሙ። በኢትዮ ቴሌኮም ነው እየሰራ ያለው። ይሄ የኛ SMS ኡ ብቻ ማለት ነው። ለሌላ አገልግሎት አትጠቀሙ አላልንም። SMS ኡ ግን በካርድና በኢትዮ ቴሌኮም ሲም ነው የሚጠቀመው። ኮምፒውተሩ ወደ እናንተ መልስ ለመላክ 2 ብር ካርድ ስለሚቆርጥ ይህም መኖሩ ስልካችሁ ላይ check አድርጉ ማለት ነው። ለነበረን ቆይታ እጅግ በጣም እናመሰግናለን። የሚሊዮነሮች መንገድ ጊዜያችንን፣ ትኩረታችንን፣ ኢኮኖሚያችንን ማባከን ሳይሆን መገንባት ስለሆነ ለሁሉም ሰው አሳውቁ። እናንተም ያለማቋረጥ ተከታተሉ። ስትፈልጉ እዚህ ኑ፣ ስትፈልጉ በሬዲዮ አዳምጡን፣ ስትፈልጉ በቲቪ ተከታተሉን፣ ስትፈልጉ በ social media ቃኙን፣ ስትፈልጉ እዚህ ኑ። ሁሉም አትከፍሉበትም። ከፍሉበታላችሁ እንዴ? የከፈላለ ሲገባ አትከፍሉም። ጊዜያችሁን ፕሮግራማችሁን አቃውሳችሁ ለውጥ ፈልጋችሁ እንዲህ አይነት ቁም ነገር ጊዜውና ኢኮኖሚ መስዋዕት አድርገው የሚሰጥ ካለ እኔ ለምን አልሰማም፣ እኔ ለምን አልማርም፣ እኔስ ለምን አልለወጥም፣ እኔስ ማን ነኝ ብላችሁ አስባችሁበት መታችሁ ከደቂቅ እስከ ሊቅ በጣም ብዙ ሰዎች መታችሁ ፕሮግራማችንን ስለተከታተላችሁ ኑ ሚሊዮነር እንሁን ስንላችሁ ፈቃደኛ ሆናችሁ እኛ ለመለወጥ የበጀትነውን በጀት የደገስነውን ድግስ እንዳይባክን ለመጠቀምና በረከቱን እንድናገኝ ስላደረጋችሁልን ለራሳችሁ ሞቅ ያለ ጭብጨባ።
ንግድ ዘርፍ ምግብ ቤት፣ ቁርስ ቤት፣ ሽሮ ቤት፣ ወተት ቤት፣ የተጠበሰ በቆሎ፣ ቆሎ፣ ኩኪስ፣ ማር፣ ሸቀጣሸቀጥ፣ የጽዳት እቃዎች፣ ዘይት፣ ጥራጥሬ፣ ቅመማ ቅመም፣ እንቁላል፣ እንጀራ፣ ዳቦ፣ ሻማ፣ ጧፍ፣ ህንፃ መሳሪያ፣ ጅብሰምና ቃጫ፣ ቀለም፣ ብረታ ብረት፣ አሸዋ፣ ሲሚንቶ፣ አምፖል፣ ገመድና ቱቦ፣ መስታወት፣ ኤሌክትሮኒክስ፣ ሞባይል ቤት፣ ስቶቭ፣ ቴሌቪዥን፣ ፍሪጅ፣ ማሽኖች፣ ካሜራ፣ መነጽር፣ ሰዓት፣ ሶላር፣ የፀጉር ቤት እቃዎች፣ አልባሳት፣ የህፃን ልብሶች፣ ጫማ ቤት፣ የስጦታ እቃ፣ የባህል ጣቃዎች፣ የተዘጋጀ ጥልፍ፣ የወንዶች የቤተ እምነት መጋረጃ፣ ብርድ ልብሶች እቃ፣ የቤት እቃ፣ ቅርጻ ቅርጽ፣ ጌጣጌጥ፣ ግብርና፣ የጓሮ አትክልት፣ ጥራጥሬ፣ የሰብል ምርት፣ ቅመማ ቅመም፣ የዛፍ አትክልት ሰብል፣ የቁም እንስሳ፣ የእርባታ፣ የወተት፣ የድልብ፣ የእንቁላልና የስጋ ዶሮ አገልግሎት፣ ጋራዥ፣ የከርሰ ምድር ውሃ ማውጣትና ማሰራጨት ኤጀንሲ፣ ልብስ ስፌት፣ ህትመት፣ finishing፣ electrician፣ መኪና ማጠብ፣ ትራንስፖርት፣ የእቃ ኪራይ፣ ድንኳንና ወንበር፣ ማሽነሪዎች፣ መጽሐፍና ጋዜጣ፣ የቤት ኪራይ፣ የትራንስፖርት፣ ንጽህና መስጫ፣ ሻወር ቤት፣ laundry ቤት፣ ህክምና፣ ጠቅላላ ህክምና፣ የባህል ህክምና፣ የስነ ልቦና ማማከር፣ ፊዚዮቴራፒ፣ ምግብ ዝግጅት፣ ድፎ ዳቦ፣ ባልትና፣ የቴክኒሻን ጥገና፣ ሞባይል፣ laundry፣ TV፣ ስቶቭ ምጣድ፣ የፀጉር ቤት እቃ፣ ኔትወርክ ማስተካከል፣ ዲሽ መግጠም፣ መፍጫዎች፣ art፣ ግጥም፣ ዜና፣ መሰንቆ፣ ትረካ፣ በገና፣ ጋዜጠኛ፣ editing፣ cameraman፣ መዝናኛ፣ ፊልም፣ ክራርና ዋሽንት፣ መጽሐፍ፣ ከበሮ፣ ጊታር፣ keyboard፣ መረጃ፣ ስዕል፣ ስፖርት፣ ኳስ፣ ጂም፣ ሩጫ፣ ቴኳንዶ፣ ካራቴ፣ ማምረት፣ የእጅ ስራ፣ የቀርከሃ ወንበሮች፣ የቆዳ ወንበሮች፣ አልጋ፣ ጠረጴዛ፣ መደርደሪያ፣ መሶበ ወርቅ፣ ዳንቴል፣ የወንበር ልብሶች፣ ሹራቦች፣ የአልጋ ልብሶች፣ ኮፍያ፣ ፎጣ፣ ሸማ ስራ፣ ቅርጻ ቅርጽ፣ የቤት ማስዋቢያዎች፣ ዘንቢል፣ ቦርሳ፣ ሻማ፣ ጫማ፣ ሰሌን፣ ሳጠራ፣ የአበባ እቃ፣ ብራና፣ ክራር፣ መሰንቆ፣ ከበሮ፣ ዋሽንት፣ የእርሻ ቁሶች፣ አጥር ማጠር፣ በር፣ የእንስሳ መመገቢያዎች፣ የውሃ ማጣሪያዎች፣ ፍራሽ፣ የሸክላ ውጤቶች፣ ማኑፋክቸሪንግ፣ የፈርኒቸር ውጤቶች፣ የብረታ ብረት ማሽነሪ ስራዎች፣ የግንባታ እቃዎች፣ የምግብ ግብአቶች፣ የእንስሳ መኖዎች።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።